መርካቶ ስፖርት። ምንም እንኳን መርካቶ የብዙ ኳስ ሜዳዎች ባይኖሯትም፣ በነበሯት ትናንሽ ቦታዎች የተፈጠሩና ከቀበሌ አንስተው እስከ ብሔራዊ ቡድን ያፈራቸዋን መርካቶን እናስታውስ።
በኢትዮጵያ እግር ኳስ ታሪክ ብዙ ጊዜ አንድ ነገር ይስተዋላል። ከታች ተነስተው እስከ ብሔራዊ ቡድን ለመድረስ አብዛኞቹ ተጫዋቾች ብዙ ውጣ ውረዶችን ያልፋሉ። በሌላ በኩል ደግሞ ለአንዳንዶች የጊዜ አጋጣሚ ይሆንና በአንድ አገር አቀፍ ውድድር ላይ ወይም አሰልጣኞች ድንገት በአጋጣሚ በተገኙበት ጨዋታ ላይ የተመለከቷቸውን ተጫዋቾች ወደ ክለባቸው በማምጣት ረጅሙን መንገድ በቀላሉ ይጠረግላቸውና እስከ ብሔራዊ ቡድን ይደርሳሉ። አንዳንዶች ግን እድልን በለው የሌላ ነገር ብቻ ክለብ ለመታየት ቅርብ ይሆኑና መንገዳቸው ግን ረጅም ይሆናል ወይም በተወሰነ ቦታ ላይ ይቆማል። ለዚህም ብዙ ተጫዋቾችን ማምጣት ይቻላል። በአንድ ወቅት በሀገራችን የነበራት የስፖርት ፖሊሲ ፌዴሬሽኖች በቦታው በእውቀት የተካኑ ስራ አመራሮች አለመኖር ምክንያት ተጫዋቾች በሀገር ውስጥ ብቻ ተወስነው እንዲቀሩ ማድረጉ ሳያንስ፣ በየጊዜው የሚቀያየረው የመንግስት መዋቅር የአገሪቱ እግር ኳስ ላይ ተጽዕኖ ተግባራዊ ሲሆን የነበሩ ክለቦች ይፈርሳሉ። ሌሎች ክለቦች በአዲስ መዋቅር ሲመጡ ተጫዋቾችም ወደ ኋላ ሄደው እንደገና በአዲስ ቡድን ውስጥ ገብተው የቡድን ግንባታ ይጀምራሉ። በቃ ተጫዋቾቹም አያድጉም፣ ብሔራዊ ቡድኑም ሁል ጊዜ እንደ አዲስ ሲዘበራረቅ ይኖራል። ይህን እንድል ያነሳሳኝ በአንድ አካባቢ ተወልደው ኳስን ተመላልሰው ተጫውተውበት ለብዙ እግር ኳስ ቡድኖች የመጫወት እድል የነበራቸው ተጫዋቾች ፕሮፌሽናል የመሆን እድል እያላቸው እዚያው ሲንከባለሉ ይኖሩና መጨረሻ ላይ ሲያቆሙ በነበረ ይቀራል። ዛሬ በ1970ዎቹ አጋማሽ ጀምሮ በከፍተኛ ክለብ ውስጥ ገብቶ በመጫወትና በኢትዮጵያ እግር ኳስ ታሪክ ውስጥ ተመዝግቦ የተቀመጠ በክለቦች ጨዋታ ድንቅ ከሚባሉ ሶስት የሀገሪቱ ግጥሚያዎች ላይ ውስጥ በ1976 በተደረገ ግጥሚያ ላይ የተሳተፈ ግን በወቅቱ የሀገር ውስጥ ጨዋታ ውጪ ብዙም ብሔራዊ ቡድን ተሳትፎ ሳይኖረው እግር ኳስ ስላቆመ ተጫዋች ላወጋችሁ አሰብኩ። ጌቱ መልካ። እግር ኳስን የት ጀመርክ? የመጀመሪያ የቡድን ጨዋታህንስ ታስታውሰዋለህ? እኔ ኳስ የጀመርኩት በልጅነቴ መርካቶ ሰባተኛ አካባቢ ላይ ባሉ ትናንሽ ሜዳዎች ከሰፈር ጓደኞቼ ጋር በመሆን ነው። የመጀመሪያ የቡድን ጨዋታዬ የሰፈር ቡድናችን ከነበረው ለጊዮን አበባ ሲሆን የተጫወትኩበትም ሜዳ አሳማ ሜዳ የሚባልና ከኳስ ሜዳ ከፍ ብሎ የሚገኝ ሜዳ በተደረገ ውድድር ነው። በዚያን ወቅት ወሬዎች ሁሉ ስለ እግር ኳስ ነበር። ምክንያቱም በ1968 ዓ.ም ኢትዮጵያ የ10ኛውን የአፍሪካ ዋንጫ አዘጋጅታ ስለነበር ውድድሩም በቴሌቪዥንና በሬዲዮ ይተላለፍ ነበር። የቴሌቪዥኑ እርግጠኛ አይደለሁም። ከተማው ውስጥ ግን ወሬው ሁሉ ስለ እግር ኳስ ነው። በአፍሪካ ዋንጫው ላይ ስለተካፈሉ ሀገሮችና ተጫዋቾቻቸው ጥንካሬና ጉብዝና ይወራል። በወቅቱ ገነው ከወጡት ተጫዋቾች ውስጥ ካማራ፣ ሲላ፣ ኬታ፣ የሞሮኮ ፋሪስ አህመድ ይገኙበታል። ሁሉም የእነሱ ስም እየጠራ ሲያነሳ ሲያወርድ ይውላል። እናም ልክ የ10ኛው አፍሪካ ዋንጫ እንዳለቀ አስራት የሚባል ልጅ አሳማ ሜዳ ላይ 14 ቡድኖችን መዝግቦ የዋንጫ ውድድር አዘጋጅቶ ነበር። እኛ በ10ኛው አፍሪካ ዋንጫ ፋራስ አህመድ ሞሮኮ እና የጊኒው ኬታ ኮከብ ተጫዋቾች ሲባሉ በሬዲዮ ሰምተናል።
ስለዚህ በዚህ ውድድር ኮከብ መባል በጣም ትናፍቃለህ። በዚህ ውድድር ኮከብ የመሆን ፍላጎቴም ከፍተኛ ነበር። ነገር ግን በዚህ ውድድር ላይ የኳስ ሜዳው ድንቅ ተጫዋች ኃይሌ ካሴ አለ። ከሱ ጋር መፎካከር ማለት ነው። ውድድሩ በተሟሟቀና በስሜት ሲካሄድ ቆይቶ ሊጠናቀቅ ሲል ወሬው ሁሉ ስለ ኃይሌ ካሴና ስለ እኔ ሆኖ ነበር። በመጨረሻ ዝሆን በረኛ ተብሎ የሚጠራው የነ ኃይሌ ካሴ የሚገኙበት ቡድን አንደኛ ወጥተው ዋንጫውን ሲወስዱ እኛ ሶስተኛ ሆነን ጨረስን። በመጨረሻም ውድድሩ ተጠናቆ የኮከብ ተጫዋቾች ምርጫ ተካሂዶ ኮከብ ተጫዋቾችን ከ10ኛ ሆኖ ከተመረጠው ኮከብ ተጫዋች ጀምሮ ከላይ ወደ ታች ተጠራ። የመጀመሪያዎቹ ስምንት ኮከብ ድረስ ሲጠራ ችግር አልነበረም። ችግሩ የነበረው የመጨረሻዎቹ ሁለት ሲቀሩ ነው። ያም የአንደኛና የሁለተኛ የውድድሩ ኮከብ ተጫዋቾች የሚለይበት ስለነበር ማን ይሆን የሚል የልብ ትርታና ድንጋጤው ቀላል አልነበረም። በጉጉት ጠበቅኩት። ታዲያ ዘጠነኛው ላይ የውድድሩ ሁለተኛ ኮከብ ተጫዋች ተብሎ የኃይሌ ካሴ ስም ሲጠራ ደስታዬን እንዴት እንደገለጽኩ አላውቅም። ብቻ ከዛ በኋላ ዋንጫ እንዳገኘ ቡድን ነበር ሰፈር ድረስ እየጨፈርን የሄድነው። ደስታዬ ልክ አልነበረውም። በግል የውድድሩ ኮከብ ተጫዋች ተብዬ በዛ እድሜ ያንን ሽልማት ማግኘት ከየትኛውም ሽልማት በላይ ነው። ከኃይሌ ተወዳድሬ ማለት ነው። ኃይሌ ካሴን ከዚህ ውድድር በፊት በዝና የማውቀው ወሰን ሰገድ የአሁኑ የካቲት 23 ትምህርት ቤት ስማር ነው። አቶ በላቸው ኃይሌ የሚባል የቀስተ ዳመና ዳይሬክተር ይመስለኛል ውድድር ያዘጋጅ ነበር። ኃይሌን በዛ ውድድር ላይ ማየቴን እርግጠኛ ባልሆንም ግን ያኔ በጣም ስሙ የገነነ ተጫዋች ነበር። ከሰፈር ተነስተን ኳስ ሜዳ እንሄድ ስለነበር እዛ ሜዳ ላይ ሲጫወት በጣም አስደናቂ ነበር። እንደ አጋጣሚ ሆኖ በዚህ በአሳማ ሜዳ ላይ ውድድር ላይ ተገናኘን። ከዚያ በመቀጠል ለክረምት ውድድር ከፍተኛ 6 እና 7 ማዘጋጃ ሜዳ ላይ በሚጫወቱበት ጊዜ እኔ አማኑኤል እግር ኳስ ቡድን፣ እሱ ደግሞ ለኳስ ሜዳ እግር ኳስ ቡድን ስንጫወት ተገናኘን። ቀጥሎም እሱ ለሰሜን ዞን ከነማው አብዮት ፍሬ ሲጫወት እኔ ደግሞ ምዕራብ ዞን ከነማ ጥቁር አንበሳ ሆነ ተገናኘን። ለከፍተኛ ዲቪዚዮን እንደገና ክለቦች በአዲስ መዋቀር ሲጀምሩ እኔ መድን ድርጅት እግር ኳስ ክለብ ስገባ እሱ ባህር ትራንዚት ክለብ ገባ። ከዚያ ለእርሻ ሰብል መጫወቱንም አስታውሳለሁ። ታዲያ የሚገርመው ከነዚህ ዓመታቶች ሁሉ አንድ ጊዜ ብቻ ከራሻ ወጣት ቡድን ጋር አብረን ሆነን ተጫውተናል። በጣም የሚገርመኝ በዚህ ሁሉ ዓመት አንድ ላይ አለመጫወታችን ያስገርመኛል። እናም ያን የልጅነት ትዝታ ሁሌም አስታውሰዋለሁ። በዛ ውድድር አንድ ጨዋታ ላይ አንድ ትዝ ያለኝ ነገር ደግሞ ላጫውት። በአንድ ውድድር ላይ እየተጫወትን እያለ የእጅ ፎሪ ወጥቶ እኔ የእጅ ፎሪውን ልወረውር ስል ከኋላ አንድ የተጋጣሚያችን ቲፎዞ በድንጋይ ከኋላ መታኝ። የተመታሁት ቦታ በእጄ ስነካው እጄ ደም ነው። ዝም ብዬ ወደ ሜዳ ገባሁ። በዛ እድሜ ለጨዋታ ያለ ፍቅር አስብ። እንዴት አቁሜ ልውጣ? ኳስ እኮ ነው። ከዚያ ደግሞ ይበልጥ የሚገርመው የፈነከተኝ ልጅ ቲፎዞዎች ራሳቸው ልጁን በደንብ አድርገው ሲመቱት ነበር። እኛ ያኔ ልጆች ነበር። በዛ ጊዜ ምናልባት እድሜ 13 አካባቢ ቢሆን ነው። ጨዋታው እንዳለቀ አንድ ወጣት ልጅ አስፋልት ዳር ያለ ትልቅ ግቢ ይዞኝ ሄዶ በደንብ እንድታጠብ አድርጎኝ ፀጉሬን በምላጭ ላጭቶ ፕላስተር ወይም ቦሎ አድርጎልኝ አክሞ ወደ ቤት ልኮኛል። ያንን ውድድር ሳስታውስ ኮከብ ከመባሌ በተጨማሪ ይህንን ትዝታ አልረሳውም ብሎናል ጌቱ መልካ። ከዚያም ያው እድገቱ ሲመጣ ለከፍተኛ 6 ቀበሌ 10 በ1972 ተጫውቻለሁ። ከኛ በፊት የነበሩት እነ ተካ ገለቱ፣ ግርማ አበበ፣ ከበደ ሀብቴ፣ እንዳሻው ነጋ፣ ሌሎችም ወደ ከፍተኛና ወደ ክለብ ሲሄዱ ነው እኛ የገባነው። የዚያን ወቅት የቀበሌ ውድድር እጅግ በጣም የሞቀ ነበር። በየቀበሌው ምርጥ ምርጥ የሚባሉ ተጫዋቾች ነበሩ። ለምሳሌ ከፍተኛ 6 ውስጥ የነበሩ ቀበሌዎች ይደረጉ ውድድሮችን ለማስታወስ ያህል ቀበሌ 13፣ ቀበሌ 14፣ 09፣ ቀበሌ 03፣ ቀበሌ 10 የሚጠቀሱ ነበሩ። ታዲያ በ1972 በተደረገው ውድድር እኛ ቀበሌ 10ሮች ነን ሻምፒዮና የሆንነው። ይገርምሃል፣ ዋንጫውን ይዘን ከሜዳ ተነስተን በክቡር ጌታውን ግሮሰሪ በቀበሌ 15 በአማኑኤል በረንዳ አድርገን ቀበሌ ጽሕፈት ቤት ድረስ እየጨፈርን ነው የሄድነውን አልረሳም። በዚያ ልጅነት እድሜ ያለው የእግር ኳስ ስሜት ከፍተኛ ከመሆኑ ባሻገር ዋንጫ ማግኘት ሲጨመርበት የምታደርገውን አታውቅም። 90 ደቂቃ ተጫውተን ያን ሁሉ መንገድ መሮጥ በልጅነት ጉልበት ነበር። በቀበሌ ውድድር ምርጥ ጊዜ ነበር ያሳለፍኩት። በ1973 ለከፍተኛ 6 ተመረጥኩ። ቀበሌ 10 ዮሴፍ ሀብተወልድ፣ ፍቃዱ ታደም፣ ሳምሶን ጥላውንና እኔ ነበርን። ቀበሌ 14 ወልዴ ባልቻ፣ መላኩ ወልደየስ፣ ከቀበሌ 13 ምንተስኖት ካሳ፣ ታደሰ ተክለ ጻድቅ ታዱ፣ ግርማ ከሴ፣ ከቀበሌ 03 አስራት አዱኛ፣ ሉልሰገድ በለጠ ኤፍሬም፣ ከቀበሌ 09 ግዛቸው ዱላ፣ ከቀበሌ 08 አለሙ ዲጊላ፣ ከቀበሌ 24 መቻል ሰዋሬ፣ ከቀበሌ 01 ፍስሐ ነበር። በዚያ ወቅት የነበረው ውድድር የአዲስ አበባ 25ቱም ከፍተኞች አየር ኃይልና ምድር ጦር ሁለተኛ ቡድኖቻቸው የተሳተፉበት ነበር። ጨዋታው በሁለት ምድብ ተከፍሎ የተደረገ ሲሆን በተመዘገበው ውጤት እኛና አየር ኃይል ቢ ከየምድባችን አንደኛ በመውጣታችን ለዋንጫ ፍልሚያ አዲስ አበባ ስቴዲየም ቀጠሮ ተያዘልን። የዋንጫ ጨዋታው ቀን ከመድረሱ በፊት የስፖርት ኮሚቴው ከከፍተኛ ስድስት አመራሮች ጋር በመሆን የገቢ ማሰባሰቢያ ፕሮግራም እንዲዘጋጅ ተደርጎ በመርካቶና አካባቢው የሚገኙ የስፖርት አፍቃሪ ባለሀብቶችና ቲፎዞዎች እንዲገኙ ተደረገ። የሙዚቃ ዝግጅትም ነበር። እንደታሰበው ጥሩ ገቢ ተገኘ። በገባው ገቢ ነጭ stripe ያለው አረንጓዴ ቱታ ተገዛልን። የዋንጫ ጨዋታው አንድ ሳምንት ሲቀረው ሆቴል እንድገባ ተደረገ። እንደ ሆቴል የተዘጋጀውን ቦታ አንድ ሆቴል ሊያሟላ የሚችላቸው ነገሮች ሁሉ የያዘና ፕሮቴስታንቶች ይጠቀሙበት የነበረ አዳራሽ ነው። በውስጡ ብዙ ክፍሎች ያሉትና አንዱ ክፍል አራት አልጋ ያለው ጽድት ያለ ክፍል ነበር። ከኔ ጋር አንድ ክፍል ውስጥ የነበሩት ታደሰ ተክለ ጻድቅ ታዴ፣ ልዑልሰገድ በለጠና ፍስሐ ነበሩ። ምግብ በሽበሽ ነበር። አንዲት ምግብ አብሳይ ተቀጥራ ቁርስ፣ ምሳ፣ ራት ትሰራ ነበር። በግ ይታረዳል። የበግ ጥብስ፣ ፓስታ፣ ሞኮሮኒ፣ እንቁላል የዘወትር ምግቦቻችን ነበሩ። Coach ማንደፍሮ ሌሊት footing ያሰራን ነበር። ሜዳም ላይ በሞራል ነበር የሚያሰራን። ብዙ ቲፎዞዎች፣ አመራሮች training ሜዳ እየመጡ እያበረታቱን ነበር። መድረሱ አይቀርምና እሁድ የዋንጫው ቀን ደረሰ። በጣም ብዙ የመርካቶ ቲፎዞዎች በታደሙበት ጥሩ ጨዋታ ተካሂዶ አየር ኃይልን 2-1 አሸንፈን የዋንጫ ባለቤት ሆነን። እድለኛ ሆኜ የሚገጥሙኝ የቡድን አጋሮቼ በጣም ጥሩና ኳስ የሚችሉ ነበሩ። ያ ከፍተኛ ስድስት እግር ኳስ ቡድን መቼም የማይረሳኝ ነው። በጣም ምርጥ ቡድን። መንግስቱ ወርቁ የእኛን ቡድን ይወድ ስለነበር ለ13ኛው አፍሪካ ዋንጫ ለማለፍ ከሚዘጋጀው ብሔራዊ ቡድን ጋር ከጠዋቱ 3 ሰዓት እስከ 4 ሰዓት ባለው ጊዜ ያጫውተን ነበር።
መጀመሪያ ጊዜ አዲስ አበባ ስታዲየም የተጫወትከው መቼ ነው? ለየትኛው ክለብ? ተጋጣሚውስ ቡድን ማን ነበር? በመጀመሪያ ስታዲየም የተጫወትኩት ለከፍተኛ ዲቪዚዮን ክለብ ሳይሆን ከፍተኛ ስድስት ከነማ ቡድን ነበር። ጥቅምት 13 በ1973 የኢትዮጵያ ብሔራዊ ቡድን ሊቢያ ላይ ለሚደረገው 13ኛው አፍሪካ ዋንጫ ለማለፍ የመጨረሻውን ግጥሚያ ከጊኒ ብሔራዊ ቡድን ጋር 10 ሰዓት ላይ ሲጫወቱ ስለነበር የ8 ሰዓቱ ጨዋታ የኛ ከፍተኛ ስድስትና ከፍተኛ አምስት ነበር እንድንጫወት የተደረገው። ያ የመጀመሪያ የአዲስ አበባ ስቴዲየም ጨዋታ መሆኑ ብቻ ሳይሆን በተጨማሪ የኢትዮጵያ ብሔራዊ ቡድን ያደረገው ወሳኝ ጨዋታና የተገኘ ውጤት ነበር። ኢትዮጵያ ሊቢያ ላይ ለሚደረገው የአፍሪካ ዋንጫ ተሳታፊነት ማለፍ ማለት ነው። ታዲያ ያን ቀን መቼም የነበረው ሁኔታ አልረሳውም። ለኢትዮጵያ ብሔራዊ ቡድን መሐመድ ኡስማን ቢ ጎሉን ሲያገባ እኛ ቴሴራ በኩል መሮጫው ጋር ነበር የተቀመጥነው። በደስታ ብዛት ሜዳው ጫፍ ገብተን ነው የተመለስነው። ሁለት እድል ነበር። እኛ ከፍተኛ ስድስቶች ከፍተኛ አምስትን አሸንፈን ብሔራዊ ቡድናችንን አሸንፎ እየጨፈርን ወደ ሰፈር የተመለስነው።
ታዲያ ከከነማው ከፍተኛ ስድስት በኋላ በከፍተኛ ቡድኖች ውስጥ የተጫወትካቸው እነማን ናቸው? እኔ ከከፍተኛ ስድስት በኋላ ከከነማው ጥቁር አንበሳና ከመድን ድርጅት እግር ኳስ ክለቦች ውጪ ለሌላ ቡድን አልተጫወትኩም። ለመድን ድርጅት ለ12 ዓመታት ያህል ተጫውቻለሁ። እንደው የመድንን ነገር ካነሳኸው በ1976 ዓ.ም የተደረገው የመድንና የሲሚንቶ ጨዋታ ላይ ተሳታፊ ነበርክ? እስቲ ስለ ጨዋታው ትንሽ አስተያየት ስጠን።
አዎን፣ በዛ ታሪካዊ የሲሚንቶና የኛ የመድን ድርጅት ጨዋታ ተሰላፊ ነበርኩ። እኔ 8 ቁጥር ቦታ ነበር የተጫወትኩት። ጨዋታው የተካሄደው ማታ ነበር። እኛም ሆነ የአዲስ አበባ ሲሚንቶ ተጫዋቾች በቴክኒክ የዳበረ ጥሩ ስለነበርን ጨዋታው ውበት ነበረው። ጨዋታው ፈጣንና በመሬት ነበር። ሙሉ 90 ደቂቃ በጥሩ ጨዋታና በሙከራ የታጀበ እጅ ፎሪ ያልበዛበት አስደናቂ ጨዋታ ነበር። ከኢትዮጵያ ፉትቦል ፌዴሬሽን ሰዎች እንደሰማሁት ፌዴሬሽኑ በሪከርድነት ተመዝግበው የሚገኙ እንደዚህ አይነት አስደናቂ ጨዋታዎች ሶስት ናቸው። እነሱም ኢምባይሶራና ጊዮርጊስ፣ ዓመተ ምሕረቱን ባላስታውሰውም፣ የትግል ፍሬና ኦሜድላ በ1972 ዓመተ ምህረት እንዲሁም የኛ ቡድንና አዲስ አበባ ሲሚንቶ ጨዋታ በ1976 ናቸው። ውድ የመርካቶ ቤተሰቦች፣ የመርካቶ ስፖርት ከቀድሞ ጊዮርጊስና ከኢትዮጵያ ብሔራዊ ቡድን ተጫዋች ከነበረው ከአቶ ሸዋንግዛው አጎናፍር እንዳረጋገጡለት እምባይሶራና ጊዮርጊስ የተጫወቱት በ1959 ዓመተ ምህረት ነበር። ለኢትዮጵያ ብሔራዊ ቡድን ወጣት ወይም ዋናው ቡድን ተጫውተሃል? በ1974 ሱዳን ላይ ለሚደረገው ውድድር ተመርጬ ነበር። በሆነ ፖለቲካዊ ምክንያት ይሁን አላውቅም፣ ውድድሩ ላይ ኢትዮጵያ ሳትካፈል ቀረች። እኛም አልተጫወትንም። ከዚያ በ1975 መጀመሪያ ይመስለኛል የሊቢያ ነጻነት በዓል ሲከበር ኢትዮጵያም በስፖርትና በሀገር ባህል የኪነት ቡድን ተወክላ ነበር። በስፖርቱ ዘርፍ የኢትዮጵያ ወጣት ቡድን፣ የመረብ ኳስ ቡድን እነ ወቶን የመሳሰሉ ተጫዋቾች የነበሩበት፣ በብስክሌት የወቅቱ የኢትዮጵያ ሻምፒዮን የነበረው ኃይሉ ፋና የነበረበት፣ በኪነት በኩል ዝነኛዋ ተወዛዋዥ ኩሪና የአገር ባህል ድምፃዊ ኤልያስ ተባባል የነበሩበት group ነበር። እኔም ለኢትዮጵያ ብሔራዊ እግር ኳስ ወጣት ቡድን ተመርጬ ከዚህ ከኢትዮጵያ ልኡካን ጋር ሊቢያ ሄጄ ተጫውቻለሁ። የእግር ኳስ ውድድሩ በሁለት ምድብ ተከፍሎ የተካሄደ ነበር። ከሶስት ሀገር ቡድን ጋር ነው መጫወታችንን አስታውሳለሁ። በአንዱ ጨዋታ እንዲያውም ብዙ ጎል ማግባታችንን እኔም ሶስት ጎል ማግባቴን አልረሳውም። ውድድሩ እንዲሁ በዓሉን ለማድመቅ ስለነበር ትኩረት አልሰጠነውም ነበር። ከየትኛው ሀገር ጋር እንደተጫወትን እንኳን ትዝታው የለኝም። የነበርነው የሊቢያ ዋና ከተማ ትሪፖሊ ሲሆን ያረፍነው ዩኒቨርሲቲ ውስጥ ነበር። ዩኒቨርሲቲው በጣም ሰፊና የሚያምር ሁሉም ነገር የሚያሟላ ነው። በየክፍሉ አራት አራት ተጫዋቾች ተመድበን ነበር ያረፍነው። እኔ ከጥቁር አንበሳ፣ ኤፍሬም ግዛቸው ከእርምጃችን፣ ሽመልስ ጀቤሳና ሞገስ ከጦሩ አንድ ክፍል ውስጥ ነበር። ኳስ ተጫዋቾቹም ኪነቱም መረብ ኳሱም እንደ አንድ team ነበር። ማደሪያ ክፍላችን ይለያይ እንጂ ከሁሉም አንድ ኮሪደር ላይ ነበር። ምግብ የምንመገብበት ገበታም ለኢትዮጵያውያኖች ለብቻ፣ ሌላውም በየሀገሩ ተመድቦ ነበር። ቁርስ፣ ምሳና እራት ሁሌም ብፌ ነው። የሚጠጣ የጭማቂ አይነት ቁጥር ስፍር አልነበረው። በምግቡ በኩል በተለይ የዶሮ ቅልጥም ብለን የምንበላው አንዱን መጨረስ ያቅተን ነበር። የዶሮ አለመሆኑን እያወቅን ነበር የምንበላው። አንድ የማስታውሰው ነገር የዩኒቨርሲቲው ህሩይ አብረን ሄደን ነበር። ህሩይ በጣም ቀጭን እንደነበር ሁሉም ያውቃል። እና ያንን ቅልጥምን እያነሳን ከህሩይ ጡንቻ ማን ይበልጣል እያልን እንቀልድ ነበር። ማታ ማታ በዩኒቨርሲቲው ግቢ ሁሉም ሀገር የራሱን የሙዚቃ ቡድን ይዞ ስለመጣ ግቢው በሙዚቃ ይቀልጥ ነበር። እንደው ወደ ቤተሰብ ልምጣና ካንተ ሌላ ቤተሰብ ውስጥ ኳስ የተጫወቱ ወንድሞች እንዳሉ አውቃለሁ። እነማን ናቸው? የትኛው ክለብ ተጫወቱ? እንዴትስ ትገልጻቸዋለህ? አዎ ትክክል ነው። ከኔ ሌላ የሚጫወቱ ወንድሞች ነበሩ። እንደውም አንዷ እህቴ ወይንሸት መልካ የምስራቃዊት ሔዋን ተጫዋች ነበረች። ትልቁ ወንድማችን ሞላ መልካ ደግሞ የግዮን ምንጭ ተጫዋች ነበር። በ1969 ዓ.ም የወጣት ቡድን ምርጫ ሲደረግ ከጊዮን ምንጭ ከበደ ኃይሌና ወንድሜ ሞላ ተመርጠው ነበር። ከበደ ኃይሌ በእግር ኳሱ ገፍቶበት ሲሄድ፣ ወንድሜ ግን ምርጫው ጋር እንኳን ሳይሄድ ኳሱን አቁሞ የራሱን ስራ ጀምሯል። ሞላ የድሮ 9 ቁጥር የሚባል ሙሉ ሜዳ አካሎ የሚጫወት ምርጥ አማካኝ ተጫዋች ነበር። ቀጥሎ ዮሴፍ መልካ የግራ እግር ተጫዋች ሲሆን ጥሩ defensive midfield መሆን የሚያስችል ችሎታ ነበር። መብራት ኃይል ቢ ከነ ኤልያስ ጀዋር ጋር እንዲሁም መድን ቢ ለአንድ ዓመት ተጫውቶ አልቆየም፣ ወደ ውጭ ሀገር ወጥቷል። ኳሱንም አልቀጠለበትም። ኳስ የመጫወት ፍላጎቱ ይህን ያህል አልነበረም። ቀጥሎ መክብብ መልካ ነው። እሱም በጭሬ አሰልጣኝነት በነበረው መድን ቢ ውስጥ 2 ዓመት ያህል ተጫውቷል። 8 ቁጥር ተጫዋች ነበር። በጣም ጥሩ ተጫዋች እንደሆነ ጭሪ ይነግረኝ ነበር። እንደውም ወደ ዋናው ቡድን የመቀላቀል እድል ነበር። ነገር ግን እሱም ኳሱን አቁሞ ወደ ስራው አዘንብሏል። በትምህርቱም ገፍቶ የሚፈልገውን አሳክቷል። የመጨረሻው አስማረ መልካ ነው። በክለብ ደረጃ የትም አልሞከረም። የመጫወት ፍላጎቱም አልነበረውም። ከነ ኃይሌ ጋር ኳስ ሜዳ ይጫወት ነበር። ኃይሌ በጣም እንደሚያደንቀው ይነግረኝ ነበር። ጤና ቡድን አብረን ተጫውተናል። ኳስ ይዞ በደንብ ይጫወታል።
በጣም ጥሩ ተጫዋች ነው። አሁንም ጤና ቡድን ይጫወታል ብሎናል ጌቱ መልካ ከቤተሰብ ውስጥ እግር ኳስ ስለተጫወቱት ሲያጫውተን። በነገራችን ላይ ከመርካቶ እግር ኳስ ተጫዋቾች ውስጥ ሌሎች የቀድሞ ታዋቂ ተጫዋቾችም ወንድሞቻቸው ተጫዋቾች የነበሩ እነ ኃይሌ ካሴ፣ መቻል ካሳ፣ መላኩ በጥቂቱ የሚታወሱ ናቸው። የመርካቶ ስፖርት እነዚህን የቀድሞ ተጫዋቾችና ቤተሰቦቻቸው እግር ኳስ ታሪክ ዙሪያ ታሪኩን ማግኘት እንደቻለ ለማቅረብ ጥረት ያደርጋል።
የመርካቶ ስፖርትን እናስታውስ።
አንድ በኢትዮጵያ የእግር ኳስ ታሪክ ውስጥ ድሮ የተፈጸመና የሰማሁትን ላጫውት። በ1980 ኢንስትራክተር መንግስቱ ወርቁ የእኛን መድን ድርጅት እግር ኳስ ክለብ አሰልጣኝ ነበር። አንድ ጊዜ ለዝግጅት ናዝሬት አዳማ ራስ ሆቴል ምሳ እየበላን አንድ ታሪክ ነገረን። የብራዚሉ ኤቢሲ ክለብ የወዳጅነት ግጥሚያ ለማድረግ ወደ ኢትዮጵያ ይመጣና ከብሔራዊ ቡድናችን ጋር የወዳጅነት ግጥሚያ ያደርጋል። ታዲያ የቡድኑ አሰልጣኝና ማኔጅመንቱ በጨዋታ ችሎታቸው የተወሰጡ ሶስት የኢትዮጵያ ተጫዋቾችን አይናቸው ላይ አርፏል። እኔን፣ ኢታሎ ባሳሎና በረኛችን ጌታቸው ዱላን ነበር። በመቀጠልም ሶስታችንን በፕሮፌሽናል ተጫዋችነት ሊወስዱን አነጋገሩ። እኛም ፈቃደኝነታችንን ገለጽን። ክለቡም የእኛ እሽታ ካገኘ በኋላ formality ውን አሟልቶ ለመውሰድ በወቅቱ እግር ኳሱን ለሚመሩ ኃላፊዎችና የፌዴሬሽኑ ፕሬዚዳንት ጥያቄያቸውን ያቀርባሉ። በሚያሳዝን ሁኔታ ለቡድኑ መሪዎች የተሰጣቸው መልስ አይሆንም የሚል ነበር። ፕሮፌሽናል ተጫዋች መሆን እንደ ሸንኮራ ተመጦ መጣል ነው በሚል የተሳሳተ ግንዛቤ ጥያቄውን ሳይቀበሉ ጥለውታል። ታዲያ መንግስቱ ይህንን ታሪክ ይነግረን የነበረው በቁጭት ነበር። ያኔ እኛ ተሳክቶልን ብራዚል ሄደን ተጫውተን ቢሆን ኖሮ ዛሬ እናንተ 300 በማይሞላ ገንዘብ እዚያ አትጫወቱም ነበር። አውሮፓም የመጫወት እድል ይኖራችሁ ነበር። በወቅቱ በእኛ ላይ የተወሰነው ውሳኔ የእግር ኳሳችን ባለበት ዝቅተኛ ደረጃ እንዲቀጥል የተደረገ የተሳሳተ ውሳኔና ለተጫዋቾችን መጥፋት መጀመር ምክንያት የሆነ ውሳኔ ነው ብሎ በቁጭት ይናገር ነበር።
አሁን የምትኖረው ኢትዮጵያ ስለሆነ እግር ኳስ ከጀመርክበት ዘመን ጀምሮ እስካሁን ድረስ የኢትዮጵያን እግር ኳስ እንዴት ታየዋለህ? ብዙዎች በመዳከሙ ይስማማሉ። ምክንያቱስ ምንድን ነው ትላለህ? መፍትሄውስ? የኢትዮጵያ እግር ኳስ በእኔ እይታ ምን እንደሚመስል ለጠየቀኝ እኔ ራሴን ካወቅኩበት ጀምሮ ያስተዋልኳቸውን ልንገርህ። በ1969 መጨረሻ የነገብሩ ወልደ አማኑኤል፣ አያያስ እና ሰብስቤ እንዲሁም በ1970ዎቹ መጀመሪያ የነ አቦነ ማሞ፣ ንጉሴ አስፋውና የነ ሙሉጌታ፣ ከዛ በመቀጠል ከነአሰግድ እስከ አዳነ ግርማና ሳላዲን ድረስ ያለውን በተለያየ ምክንያት ውጤት ባይመጡም በ physical በኳስም ሆነ ካሉት ሁሉ የተሻሉ ነበሩ። አሁን የሚደረጉ ጨዋታዎች live ስለሚተላለፍ አልፎ አልፎ አያለሁ። በራሳቸው ሜዳ ላይ ሲቀባበሉ ይታያል። ወደ ተጋጣሚ ሜዳ ሲገቡ ኳሳቸው ሲበላሽ ታያለህ። Control ኣቸው በተደጋጋሚ ሲበላሽም እናያለን። ኳሳቸው ሸፍነው መጫወት ስለማይችሉ በቀላሉ ይነጠቃሉ። የሚገርም ይህንን በተደጋጋሚ ሲሳሳቱ አይቻለሁ። እናም ኳሱ ተዳክሟል ወደሚለው እስማማለሁ። መፍትሄ ለሚለው በጣም ሰፊ አጀንዳ ቢሆንም ለእግር ኳስ መሰረታዊ የሚባሉ ነገሮች አሉ። እነሱንም ለመጥቀስ ያህል የመጫወቻ ሜዳዎች በየሰፈሩ ያስፈልጋሉ። ያለ ሜዳ እግር ኳስ ለማሳደግ ማሰብም አይቻልም። አልፎ አልፎ የሚመጡት ውጤቶች ቢያስደስቱንም ቀጣይ እንደማይሆን ግን ይታወቃል። ሌላው አስፈላጊ ነገር በየዓመቱ የማይቋረጥ የቀበሌዎች ውድድር ነው። በየሰፈሩ መጫወት እየቻሉ ቤት የተቀመጡ ብዙ ልጆች አሉ። ሊታዩ የሚችሉት በቀበሌዎች መካከል በሚደረጉ ውድድሮች ነው። ክለቦችና ፕሮጀክቶች ከዚህ ውድድር ላይ የሚፈልጓቸውን ተጫዋቾች pick ማድረግ የሚችሉት በሜዳ እጥረትና በውድድር አለመኖር ብዙ ወጣቶች ባክነው ቀርተዋል። የስፖርት ሚዲያዎች እዚህ ላይ መስራት ይገባቸዋል። ሜዳና ውድድር ዋና አጀንዳቸው ሊሆን ይገባል። ሌላው መፍትሄ የምለው የኢትዮጵያ እግር ኳስ ከተጀመረ 80 ዓመት ያልፈዋል። እስካሁን ድረስ አደረጃጀቱ፣ አሰለጣጠኑ professionalism የተካተተ አይደለም። የግል ስቴዲየም ይቅርና የተደራጀ ጽሕፈት ቤት ያላቸው ክለቦች ጥቂት ናቸው። ስልጠናው መጠን የለውም። በእኛም ጊዜም ቢሆን ይሰጥ የነበረው ልምምድ በጅምላ ነበር። በጂምናዚየም ማለቅ የሚገባቸው የ fitness ልምምዶች ሜዳ ላይ ይሰራሉ። የተጫዋቾች ጉልበት ያላግባብ ይባክናል። አሁንም ያለው ይሄው ይመስለኛል። አሰልጣኞቻችን ላይ አልፈርድም። ለማሰልጠን ብዙ መሟላት የሚገባቸው ነገሮች አሉ። ደሞዝ እንኳን በስርዓት የሚከፍሉት ቡድኖች ስንት ናቸው?
በጣም ገና ነን። ከዛ ከላይ እንደገለጽኩት ችግሮቹም እያሉ ሜዳዎችና የቀበሌ ውድድሮች በአስቸኳይ መጀመር አለባቸው። ሚዲያዎች ተጠጋግቶ በእኛ በእነሱ ብልጫ ይወሰድብናል ከሚል ምንም ከማይጠቅም ርዕስ ወጥተው መሰረታዊ ነገር ላይ ቢያተኩሩ ጥሩ ነው ብዬ አስባለሁ።
የቀድሞ ተጫዋች አቶ ተካ ገለቱ ስለ ጌቱ መልካ እንዲህ ይላሉ። ጌቱ መልካ በግል ባህሪው በጣም ከምወዳቸው እንዲሁም በኳስ ችሎታው ከሚደነቁ ተጫዋቾች አንዱ ነው። በጣም ዲሲፕሊን ያለው፣ በ training ሰዓት አክባሪ፣ አሰልጣኙ የሚለውን የሚተገብር፣ በግሉ ተጨማሪ training የሚያደርግና ጓደኞቹን አክባሪ ነው። እንዲሁም በውድድር ወቅት ከልቡ የሚጫወት፣ ኳስ መጫወት የሚችል፣ እንዲሁም እንዴት ከተጋጣሚ ተጫዋች መንጠቅና መሸፈን እንዳለበት ጠንቅቆ የሚያውቅ ሰው ነው። ለማንኛውም ውድድር እኩል ቦታ ሰጥቶ ለመጫወት የሚጥር፣ መሸነፍን የማይቀበል፣ ዋና ግጥሚያ አይደለም የቆጣሪ ጨዋታ ቢሆን እንኳን እንደ ቀልድ የማያይ ነው። በብሔራዊ ቡድን ደረጃ ለወጣትና ለብሔራዊ ቡድን ለመመረጥ የቻለ ሰው ነው። ረጅም ጊዜ ለክለቡ የተጫወተ ቢሆንም ብሔራዊ ቡድን ደረጃ በደንብ ተቆጣጥሮ ቦታውን አስከብሮ ባለመጫወቱ ቢቆጨኝም በአንድ ወቅት በአሰልጣኞች አጨዋወት ዘዴ ስልት በተፈጠረ ስህተት ምክንያት ወርቃማው የብቃት ወቅት አዛንፎበታል። ሆኖም ረጅም ዓመት የተጫወተ ፈርጣማ ሰውነቱን በመሸፈን ኳስን የሚቆጣጠር ታታሪ የነበረ ተጫዋች ነው ብሏል። እንዲሁም የእግር ኳስ አድናቂው የሆኑት አቶ ኤርሚያስ ብርሃኔ ስለ ጌቱ መልካ አስተያየታቸውን ሲሰጡ፣ ጌቱ መልካን ለትንሽ ጊዜ ያህል በከፍተኛ 6 ሲጫወት፣ የተወሰነ ጊዜ ደግሞ በጥቁር አንበሳ፣ በጣም ብዙውን ጊዜ ደግሞ በመድን ድርጅቱ ሲጫወት አይቼዋለሁ። በእኔ አስተያየት በሀገራችን አቋማቸውን ጠብቆ በብቃት ኳስ ረጅም ጊዜ ከተጫወቱ ተጫዋቾች አንዱ ነው ብዬ አምናለሁ። እሱ የሚጫወትበት ቦታ ከከፍተኛ የኳስ ችሎታና የኳስን ቁጥጥር የሚጠይቅ እንዲሁም ጉልበትና ትንፋሽ የሚያስፈልገው በመሆኑ ጌቱ ለዛ ቦታ የተሰራ እስኪመስል ድረስ በኳስ አያያዝ፣ በማቀበል፣ በመቀበል፣ በሙሉ ትንፋሽ ሙሉ ሜዳውን በመጫወት ችሎታውንም ጉልበቱን የሚያሳይ ምርጥ ተጫዋች ነው። ምን ያህል ጎበዝ ተጫዋች እንደነበረ ለማሳየት ቀላሉ ማስረጃ በሀገራችን ከፍተኛ የኳስ ችሎታ ያላቸውን ተጫዋቾች ስብስብ ይዞ ምርጥ ጨዋታ ይጫወት የነበረው መድን ድርጅት ቡድን ውስጥ ጌቱ ሁሌም በቋሚ አሰላለፍ ውስጥ ተካቶ የተጫወተ በጣም ጥሩ ተጫዋች ነው። ጌቱ በባህሪም ቢሆን በጣም ጥሩ ባህሪ ያለውና ሁልጊዜም ኳስን ብቻ በመጫወት የሚታወቅ ነው። በጌቱ ላይ ቅሬታ ሳይሆን እንደ ጥያቄ የማነሳው ይህን ድንቅ ችሎታውን ለታዳጊዎች ለማስተላለፍ ለምን ወደ አሰልጣኝነት እንዳልመጣ ነው መጠየቅ የምፈልገው ብሎናል።
ኤርሚ፣ ለሰጠኸኝ አድናቆት በጣም አመሰግናለሁ። እንደ አጋጣሚ ሆኖ ኳስ እንዳቆምኩ ወደ ስራ ገብቻለሁ። ስራው ደግሞ ብዙ የሚያንቀሳቅስ አልነበረም። በመሀል የተወሰኑ ዓመታት የመድን ቴክኒክ ኮሚቴ ሆኜም ነበር። የማሰልጠን ፍላጎት ቢኖረኝም ሁኔታዎች አልፈቀዱልኝም። አሁን ታዳጊዎች ላይ ለመስራት ፕሮግራም አለኝ። እንደ እግዚአብሔር ፍቃድ ምናልባት በአንድ ዓመት ጊዜ ውስጥ አስቤያለሁ።
ከፍተኛ 6 ቀበሌ 10 ተወልዶ ያደገው መኮንን ጉርሙ ስለ ጌቱ መልካ አስተያየቱን ሲሰጥ፣ ጌቱ መልካ በኳስ መታወቅ የጀመረው አሳማ ሜዳ ሲጫወት እንደሆነ ባዮግራፊ ያስረዳል። በዚያን ጊዜ ቡድኑ ዋንጫ ባይበላም ኮከብ ተጫዋች ተብሎ ግን ተሸልሟል። ያኔ ጌቱ ኮከብ ሲባል ኃይሌ ካሴን በልጦ ነው። ኃይሌ ደግሞ ሁለተኛ ኮከብ ተብሎ ተመርጧል። ከዚያ በኋላ ለቀበሌ 10 እና ለከፍተኛ 6 ተመርጦ ተጫወተ። ከዚያም ጥሩ ብቃት ስለነበረው ለከነማው ጥቁር አንበሳው ተወሰደ። ወጣት ቡድንም ብሔራዊ ቡድንም ተመርጧል። ግን ምን እንደሆነ ባልታወቀ ምክንያት እያሽቆለቆለ ሄዶ ከወጣት ቡድንም ተቀነሰ፣ ከክለቡም ተጠባባቂ ሆነ። እኛ ብሔራዊ ቡድን ተመርጦ ብዙ ያገለግላል ብለን ስንጠብቅ ወረደ። ችግሩ የኮቹ ነበር ብሎናል።
ከጌቱ መልካ አድናቂዎች አንዱ የሆነው ሲራክ ማሞ የሚከተሉትን ጥያቄዎች ጠይቆታል። እንደሚታወቀው በአንድ ወቅት ኃይሌ ካሴና ጌቱ መልካ ኮከብ ተጫዋቾች ነበሩ ማለት ይቻላል። በተለይ በእኛ ዘመን ሳምሶን ጥላሁን ሳይረሳ መቼም ከልጅነት እስከ እውቀት ሲጫወቱ ከሰፈር እስከ ስቴዲየም ሲጫወቱ አድናቂያቸው ብሆንም ለረጅም ጊዜ ብሔራዊ ቡድን ባለመጫወታቸው ያስቆጫል። እንደ መርካቶና አካባቢ ልጆች ጌቱ በእርግጥ አሰልጣኝ ካሳሁን ተካም ሆነ ሌሎች ወገኖች ጠቁመውት ጌቱ መልካ በጣሙን ለመድን በመጫወት ቡድኑን በመምራት አገልግሏል። እንዲሁም በመልካም ተጫዋችነቱ የተነሳ ከጥቁር አንበሳ ልጆች ጋር ህብረት ፈጥሮ መጫወቱም ያ ሁሉ ተደማምሮ ትልቅ ውጤትና ተወዳጅ ተጫዋች እንዲሆን አድርጎታል። ሌሎችም ተጫዋቾች የግል ችሎታቸውን ጨምሮ መድን ክለብም ትልቅ እንዲሆን አድርገውታል። ይህ ቢሆን ታዲያ ጌቱ መልካ ለመድን ባይጫወት ለየትኛው ክለብ ይጫወት?
ምክንያቱም ከመድን ጋር አብሮ የተጠራባቸው ሌሎች ክለቦች እንደነበሩ ስለማውቅ ነው። ሲራክ ለጠየቅኝ የመጀመሪያው ጥያቄ ጥቁር አንበሳ ቀጥሎ ለ12 ዓመት የተጫወትኩበት መድን ብቻ ነው። መድን ባልጫወት ኖሮ በእርግጠኝነት ይጫወት የነበረው ቅዱስ ጊዮርጊስ ነበር። በ1968 በአሊ ኬፋ ታንጎ ሙዚቃ ቤት ባለቤት እና በሴኮ ባለቤት መሐመድ በሁለቱ ባለሀብቶች የሚመራ ኬፋ የሚባል መርካቶ ሰባተኛ ከፍታ 6 ቀበሌ 11 የተመሰረተ የሰፈራችን ቡድን ነበር። ስድስት ወይም ሰባት የሚሆኑ የነሱ ልጆች ነበሩ። ግማሽ አረብ ግማሽ አበሻ የሆንን ተጫዋቾች የነበርንበት የሀብታም ቡድን ነበር። ታዲያ በዛን ሰዓት የጊዮርጊስና የ national team ተጫዋቾች አህመድ ቡከር ግጥሚያ ሲኖረን ማዘጋጃ ቤት፣ ማዘጋጃ ሜዳ እንዲሁም ልምምድ የምንሰራበት ህንፃ ኮሌጅ እየመጣ ያየን ነበር። ጊዮርጊስ ጨዋታ ሲኖረው ደግሞ ተከፍሎልን ስቴዲየም እንገባ ነበር። በጊዜው ከነበሩ ተጫዋቾች ውስጥ ገብሩ ወልደ አማኑኤልን እጅግ በጣም አደንቀው ነበር። ምናልባትም እስካሁን ካየኋቸው ተጫዋቾች የምንጊዜ ምርጥ አንድ ተጫዋች ጥራ ብባል ገብሩ ወልደ አማኑኤልን አስቀድማለሁ። በዛ ላይ አያያ፣ ሰብስቤ፣ ሲፈን አሉ። የቀለጥኩ የቅዱስ ጊዮርጊስ ቲፎዞ ነበር። በዛ ምክንያት ከመድን ሌላ ተጫዋች ብባል ቅዱስ ጊዮርጊስን ነበር የምጫወተው። ሲራክ ሁለተኛውን ጥያቄ በመቀጠል በኳስ ዘመኑ በትጋትና በፍቅር ለተጫወተበት መድን ክለብ ከነ ልምዱ ለተተኪው ትውልድ አስጠግተውት እያገለገለ ነው ወይስ እንደው በሩቁ ነው እየተከታተለ ያለው? አዲስ የመጣውን ክለቡንስ ለማገልገል ምን ያህል ራሱን እያዘጋጀ ነው? ሲራክ ለሁለተኛው ጥያቄ ኳስ ካቆምኩኝ በኋላ በ1990ዎቹ የቴክኒክ ኮሚቴን ሆኜ ለ3 ዓመት ሰርቻለሁ። በአንድ ወቅት የቡድን መሪም ሆኜ ነበር። ቡድናችን ከወረደ በኋላ እንዲያልፍ ከመመኘት ውጭ ምንም ያደረኩት ነገር የለም። በዚህ ዓመት መድን ወደ ፕሪሚየር ሊጉ ተመልሷል። እኔም ጥሪ ተደርጎልኝ ቴክኒክ ውስጥ ለማገዝ ገብቻለሁ። ሲራክ ሶስተኛውና የመጨረሻውን ጥያቄ በመቀጠል እንዲህ ይላል። እሱና ኃይሌ ካሴ የጎዶሎ አጨዋወት ልዩነት አላቸው። ለሁለቱም ከሚገባው በላይ አድናቂያቸው ነኝ። ሆኖም ለሁለቱም የአጨዋወት ልዩነት የራሴ ግንዛቤ አለኝ። መቼም ሁለቱም የየራሳቸው ግንዛቤ ቢኖራቸውም ራሱ ጌቱ ስለ ልዩነታቸው ምን ላይ ነው ይለን ይሆን? ሲራክ ለዚህ ጥያቄ የሚኖረኝ እኔና ኃይሌ ካሴ ከልጅነት ጀምሮ በየቡድናችን ጥሩና ጠቃሚ ተጫዋቾች ሆነን አሳልፈናል። እኔ ኳስ ይዤ ነው የምጫወተው። አንድና ሁለት ተጫዋች በቀላሉ ማለፍ እችል ነበር። እሱ ያገኘውን ኳስ በረጅም ይሁን በአጭር ቶሎ የመስጠት ብቃት አለው። Sharp ነው። ኳስ መንጠቅና መጫወት ለእኔ ቀላል ነበር። እሱ ግን እዛ ላይ ብዙም ተሳትፎ የለውም። ሌላው መሰረታዊ ነገሮች ሁለታችንም ጥሩ ነበር። እኔ ረጅም ኳስ ደካማ ነበርኩ። ቅጣት ምቶችም ላይ እሱ የተሻለ ነበር።
የቀድሞ ተጫዋች አቶ ጌቱ መልካ የመርካቶ ስፖርት ጥያቄዎችን አክብረህ ጊዜውን ሰጥተህ ያለህን የእግር ኳስ ትዝታ ታሪክህን ስላካፈልከን በመላው የኢትዮጵያ እግር ኳስና በመርካቶ ስፖርት ቤተሰቦች ስም እናመሰግናለን። እግዚአብሔር ኢትዮጵያን ይባርክ።